ስለ መቄዶንያ ዛሬ እናገራቸዋለሁ ብዬ ያስኳቸው በተለይ ብዙ ሰው አያስተውላቸውም ብዬ፣ ምናልባት በደንብ የጎበኘ ሰው ካልሆነ በስተቀር እንደው ብዙ ትኩረት አይሰጣቸውም ብዬ የማስባቸው እውነታዎች አሉ። 10 እውነታዎች ሊሆኑ ይችላሉ። ምናልባት ከሞሉልኝ ጥሩ ነው። Fun fact እንደሚባለው ማለት ነው። የመጀመሪያው ነገር መቄዶንያ ላይ አረጋውያን ንጉስ ናቸው። በጣም ይሄን ነገር በጣም መናገር ፈልጋለሁ። ማለት ንጉስ ናቸው ማለት ምንድነው? ደንበኛ ንጉስ ነው ምናምን የሚባል ነገር አለ አይደል? Customer is always right ምናምን ይባላል። እውነት ለመናገር መቄዶንያ ላይ ካየሁት ነገር በጣም የመጀመሪያው በጣም ልብ የሚነካው እነ ቢንያም የሰሩት ትልቅ ነገር መቄዶንያ ያሉ አረጋውያን እንደ አረጋዊ ነው የሚታዩት፣ እንደ ተረጂ አይታዩ። እጅግ በጣም ይከበራሉ። እንግዲህ አረጋውያን ሲሆኑ ጸባያቸው ሊያስቸግር ይችላል። ካለፉበት እንትን አንጻር፣ ከህመማቸው አንጻር እንደምታውቁት መንገድ ላይ ወድቀው ነው የሚገኙት አብዛኞቹ። በዳይፐር ተጠቃሚዎች ናቸው። በራሳቸው መጸዳዳት በራሳቸው መመገብ የማይችሉ ናቸው። ስለዚህ ህመም በራሱ አመል ይነሳል። እድሜ ተጨምሮበት፣ ችግር ተጨምሮበት ደግሞ ለአገር ውለታ ውለህ ከሆነ፣ ትልቅ ነገር ሰርተህ ከሆነ እዚህ ቦታ ላይ ራስህን ማግኘትህን ያህል በጣም ልብ የሚያቆስል ነገር የለም። አገሬ ተጠቅማ ጣለችኝ አይነት ስሜት አለ። ስለዚህ በጣም ሊነጫነጩ ይችላሉ፣ ጸባያቸው ሊቀያየር ይችላል። በጣም የገረመኝ ነገር መቄዶንያ ላይ በምንም ምክንያት አረጋውያን ጋር ግጭት ቢፈጠር፣ ጸብ ቢፈጠር ሁልጊዜም ልክ የሚሆኑት አረጋውያኑ ናቸው። እነ ቢንያም የሚፈርዱት ለአረጋውያን ናቸው። ለአረጋውያኑ ነው። ይሄ ቢሳሳቱም ልክ ናቸው።
ቢሳሳቱም ልክ ናቸው።
በቃ እሰይ ደግ አደረጉ ነው የሚባልላቸው። ማለት ከሆነ ሰው ጋር ቢጋጩ volunteer የሚያደርጉት እንግዲህ ወደ ከ2500 ሰው አለ እዛ እንደምታውቁት፣ እና እዛ ያሉ ሰዎች እነዛ አረጋውያን አስቀይሟቸው አመናጭቀዋቸው ብለው እንደው ክስ ብለው ቢያቀርቡ ትክክለኛ ናቸው፣ እንኳን እሰይ አበጁ ተብሎ መቄዶንያ ላይ ክብር ይሰጣቸው። ይሄ ማንም አያደርገው። የገዛ ወላጆቹን ምንም ቢያደርጉ ሁልጊዜ ልክ ናቸው ለማለት ይቸገራል ሰው አይደለም። እና የመጀመሪያው ነገር በጣም የሚገርመኝ ይሄ ነው። ብዙ ነው የምናገረው፣ ግን አንድ ልጨምርበት። ሁለተኛው እንግዲህ ማለት ሰው ስትረዳ አንዳንዴ disrespect ታደርጋለህ እኮ። ማለት ይሄኛው እንደው መጀመሪያ የተናገርኩትን በደንብ እንደው እንዲጎላ፣ ማለት ካበላው ካጠጣው ከመንገድ አንስቼ አምጥቼ እዚህ ቦታ ላይ ካመጣው ምን ትፈልጋለህ?
ምን ትፈልጋለህ?
አርፈህ ተቀመጥ አይነት ነገር ይመጣል። ለሰው ስጦታ ስናደርግ የሆነ እኮ የምናሳየው ስልጣን አለ አይደለ? ይሄንን እነ ቢንያም አያሳዩ። የመጀመሪያው በጣም የሚገርመኝ ነው። ሁለተኛው በጣም መቄዶንያ ላይ የደነቀኝ ነገር አረጋውያኑ ከመንገድ ላይ ነው ቁስለኛ ሆነው የሚመጡት። ከወደቁበት አንስተዋቸው አምጥተው ተንከባክበው አክመው ጤናማ ያደርጓቸዋል። ጤናማ ከሆኑ በኋላ ጤናማ ህይወት ያምራቸዋል። ለምሳሌ ወጣ ማለት ይፈልጋሉ። ሻይ ቡና ማለት ይፈልጋሉ።
እውነት?
አዎ። ምክንያቱም እዛው ታስረው ሊውሉ አይችሉም። ልክ ችግር ሲቀረፍ፣ ህመምም ከሆነ ሲሻልህ፣ ጠንከር ስትል መናፈስ ትፈልጋለህ፣ ወጣ ማለት ትፈልጋለህ። የሻይ ለኪሳቸው እንደሚሰጣቸው ታውቃላችሁ። መቄዶንያ ላይ ከዛች ከማትረባ ደሞዛቸው ከራሳቸው ከኪሳቸው አዋጥተው ለአረጋውያኑ ሰጥቷቸው ወጥተው walk አድርገው ሻይ ቡና ብለው ቤተክርስቲያን ተሳልመው ይመጣሉ። እኔ መቄዶንያን ያልጎበኘ ሰው በጣም ብዙ ነገር ነው ያጣው።
እዚህ ላይ ልጨምርልህ፣ ለማስታወቂያ ስራ ለገቢ ማሰባሰቢያው የተወሰነ ክፍል ለመቅዳት ሄደን ነበርና አንድ ሰው አገኘውና እንደው ቢንያምን አመስግንልኝ አለኝ። ለምን አልኩት። እንግዲህ በሆነ ሂደት ውስጥ ሆኖ ህመም ነገር ኖሮበት ሲሻለው በፊት የሚያደርገው ነገር ናፍቆት ነው። ምንድነው የፈለገው? ስማርትፎን ነው። ስልክ ተገዝቶ ተሰጠው ማለት ነው። እና አዲስ ስልክ ነው ገዝቶ ሰጠኝ። ምክንያቱም ልክ ከሆነ ቅድም እንዳልከው እኮ ነው አስፈለገው በዚህ ሰዓት ላይ። ውጪ ቢሆን ምናልባት ሌሎች ነገሮችን አድርጎ ያ ስልክ ይኖረዋል። ስልክ ተገዝቶ ተሰጠው። እዛ የሚረዱ ሰዎችን ፍላጎት ለማሟላት የሚቻል ከሆነ እስከሚቻልበት ጥግ የሚሄድ ተቋም መሆኑን በዚህ አጋጣሚ አወቅኩ።
ከመንገድ ካነሳን አርፈህ አትቀመጥም ወይ ማለት ይችላሉ። ማለት አትቅበጥ ማለት ይችላሉ አይደል? ልጨምርላቸው አንድ በጣም የገረመኝ ነገር፣ እንግዲህ ሊያልቁብኝ ነው 10ሩ።
በጣም የገረመኝ አረጋውያኑ ዘመድ መጠየቅ ያምራቸዋል። ከጎዳና ነው ተነስተው መቄዶንያ የገቡት። ዘመድ አልነበራቸው፣ ሰው የላቸው፣ ተጥለው ነበረ፣ ሊሞቱ ነበረ። ከወደቁበት ቦታ መቄዶንያ ቁስላቸውን አጥቦ አንስቶ ካከማቸው በኋላ ዘመድ መጠየቅ ያምራቸዋል። ዘመድ መጠየቅ ብቻ አይደለም፣ ለዘመድ የሆነ ነገር ይዞ መሄድ ያምራቸዋል። Natural ነው መቼስ ምንም ቢሆን። ስለዚህ ጥለውኛል ዘመዶቼ፣ ዞር ብለው አላዩኝም፣ እኔም ላያቸው አልችልም አላሉ እና ማየት ይፈልጋሉ። በጣም በሚገርም ሁኔታ አዋጥተው እነ ቢንያም ለዘመድ ለመጠየቅ ትራንስፖርት የአውሮፕላን ቲኬት ሳይቀር ተቆርጦላቸው ተዋጥቶ ክፍለ ሀገር ሄደው ዘመድ ጠይቀው ተንከባክበው ተመልሶ ወደ ቦታቸው እንዲመለሱ ወደ መቄዶንያ። ይህንን የሚያደርግ የእርዳታ ተቋም አለ ወይ ነው። እና ምን አይነት መቄዶንያን መታችሁ እዩ ሲባል ብዙም ብለን ሳይሆን ተአምር ማየት የፈለገ ሰው ነው መቄዶንያ መምጣት ያለበት።
ኧረ ለአስደናቂ እውነታዎች በጣም ለማለት